ጀምር።
በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገራቸው፣ አታምኑምም? እኔ በአባቴ ስም ማደርገው ስራ ይህ ስለ እኔ ይመሰክራል ይላል። ሰምተሃል? ጥያቄው
በማን ስም ነው ሲሰራ የነበረው?
አዎ፣ ይሄ ለተጠየቁ አይሁዶች ለጠየቁት መልስ ወይም ደግሞ እዛ ጋር የነበሩ ሰዎች
በማን ስም ነው? አይሁድ ይሁን ኢትዮጵያ ይሁን ማንም ይሁን ቻይና ይሁን እኔ አይመለከተኝም። በማን ስም ነበር ሲሰራ የነበረው?
እዚህ እንዳልከው ልመልስልህ፣ እዚህ እንደተጻፈው በአባቱ ስም ካለ አባቱ ስሙ ማን ነው ነው የእኔ ጥያቄ። አንተ ልጠይቅ።
አልፈልግም። Okay፣ አይደለም፣ አይደለም። አንተ ቅድም በማንም ስም አይደለም፣ በራሱ ስም ነው።
እኮ አንተ ልጠይቅ። ማ እሱ
ስራ ሲሰራ በማን ስም ነው የሰራ? አሁን ሀሳብ ልትቀይር ነው። አየህ፣ ስራ ሲሰራ በማን ስም ነበር ሲሰራ የነበረው?
በአባት ስም። እሺ፣ በአባት ስም ልበልህ። እዚህ እንደተጻፈው እኮ እሱን እኮ ነው የምለው።
የአባቱ ስም ኢየሱስ ነው።
አምጣ ጥቅሱን። የአባቱ ስም ኢየሱስ ነው የሚል አምጣ።
ጥያቄ እኮ ነው እየጠየቅኩ ያለሁት። ጥያቄ ስጠይቅ መልስ ያልኩት መስሎኝ።
እኮ አይደለም። ያው ጥሩ ላስረዳ እኮ ነው። ሲስቲ አባቱ ስም ማለት ስልጣን ማለት ነው። በአባቱ ስልጣን ማለት ነው። እንደዛ ነው። እዚህ ጋር በአባቱ
በአባት ነው ስም ነው የሚለው፣ በአባቴ ስም ነው የሚለው።
የሰጠኝ። እሺ፣ ከ25 ጀምሮ ነው አይደል? አሁን 25 ላይ የቆም ነው አይደል?
ትንሽ ቆይ፣ አይዞህ፣ ችግር እኮ እንደውም ትንሽ እዛው እንትን ከፍ ላድርግልህ፣ ችግር የለም።
እሺ።
ዮሐንስ እዛው ላይ እሺ።
እሺ።
አይ ቆይ አንዴ፣ እሺ፣ እዚሁ ላይ ላምጣልህ እና ዮሐንስ 14:10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በኢየሱስ አድሮ ስራ የሚሰራው ማን ነው?
አብ ነው።
እናመሰግናለን። አመሰግናለሁ። ጨርሰናል።
እሺ፣ ለምን ነበር የጠየከኝ?
ለሌላ ጊዜ መጽሐፍ ቅዱስ አንብብ እሺ።
እኔ
እሺ፣ እዚህ
እኔ ትላለህ እንዲ? አዎ አንተ ነው መጽሐፍ ቅዱስ
እሺ፣ ለምንድን ነው የጠየከኝ?
እሺ፣ እንዴት ዋላችሁ? ሰላም ለእናንተ።
ጨረስን። ፍርዱን ለታዳሚ ችግር የለውም። Message ን ማስተላለፍ ያለብንን አስተላልፈናል። አብሽር፣ ችግር የለውም።
ሰላም ነው ዜድ፣ እንዴት ነህ?
እሺ።
አለው ደህና። ሰላም ለእናንተ።
አለ። እሺ፣ ከየትኛው ቤተ እምነት ናቸው?
እኔ የወንጌል
ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አዎ፣ አምላክ ነው።
እሺ፣ ለአምላክህ ለኢየሱስ ክርስቶስ አምላክ አለ የለውም?
አዎ፣ መለየት አለብህ። አሁን እኔ የሁለት ባህሪ አማኝ ስለሆንኩኝ በዛ frame ውስጥ ነው የምመልስልህ መልስ ማለት ነው።
እሺ፣ ኢየሱስ ክርስቶስ አምላክ አለው?
አዎ፣ በስጋው አምላኬ ብሎ የጠራው አምላክ አለው።
Okay፣ አምላኬ ብሎ የሚጠራው በስጋው ነው ማለት ነው።
አዎ፣ በስጋው በያዘው ስጋ አምላክ ብሎ የጠራው አምላክ አለው።
ስለዚህ ክርስቶስ
ሰው ፍጹም ሰው ፍጹም ሰው ፍጹም ሰማኝ ፍጹም ሰው ፍጹም አምላክ
አምላኬ ብሎ የሚጠራው በስጋው ነው ማለት ነው። አምላኬ ብሎ የሚጠራው በስጋው ነው።
አዎ፣ ፍጹም ሰው ፍጹም አምላክ።
አምላኬ ብሎ እሺ፣ አዳምጠኝ። ኢየሱስ ክርስቶስ አምላኬ ብሎ የሚጠራው በስጋው ነው።
አዎ አለ።
ፍጹም ሰው ፍጹም አምላክ ነኝ ብሎ እሱ ተናግሯል።
አዎ፣ መጽሐፉ ይነግረናል። ፍጹም ሰውነቱን ፍጹም አምላክ።
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነኝ ብሏል።
አዎ፣ ፍጹም ሰው ፍጹም አምላክ መሆኑን መጽሐፍ ቅዱስ ይናገራል።
ጥያቄን እያዳመጥከኝ ነው። ኢየሱስ ክርስቶስ እኔ ሰው ነኝ ብሏል። እሺ።
አዎ፣ የሰው ልጅ ብሎ ራሱን ጠርቷል።
ኢየሱስ ክርስቶስ እኔ ሰው ነኝ ብሏል።
የሰው ልጅ ብሎ ራሱን ጠርቷል። አይሰማም እንደ የምመልሰው መልስ?
የምጠይቅህ ሌላ የምታወራው ሌላ ስለሆነ ነው እየደገምኩት ያለው።
አይ ምንም፣ ራሱን የሰው ልጅ ብሎ ጠርቷል ወይ አልክ። ማለት የሰው ልጅ ነኝ ወይ ብሏል አልክ። የሰው ልጅ ብሎ ራሱን ጠርቷል ካልኩ ሰው ነው ማለት ነው። ምን አልክ?
የሰው ልጅ ነኝ ብሏል ወይ አላልኩህም። ኢየሱስ ሰው ነኝ ብሎ ተናግሯል አልተናገረም?
የሰው ልጅ ነኝ ብሎ ጠርቷል አልኩ እኮ፣ ይኸው እየነገርኩ ነው። የሰው ልጅ ብሎ ከጠራ ራሱን ሰውነቱን አመላካች ነው።
በጣም ጥሩ። ሰው ነኝ ብሎ ከተናገረ እኔ አምላክ ነኝ ብሎ ተናግሯል።
ያ አባቴ ብሎ ደግሞ የእሱን አባትነቱን ተናግሯል።
አባቴ ብሏል ብዬ ስጠይቅህ አባቴ ብሏል ትለኛለህ። እኔ አምላክ ነኝ ብሏል ወይ?
አምላክ ነኝ፣ አምላክነት ይኸውልህ፣ አምላክነት እኔ አምላክ ነኝ ብሎ ስለተናገረ የሚመጣ የሚሆን ነገር ብቻ ሳይሆን ኢየሱስ ክርስቶስ በምድር ላይ እኮ ይሰማኛል ከጠየቅ
እኔ አምላክ ነኝ ብሏል ወይ ብለኝና ብሏል።
አምላክ ነኝ ብሏል። አዎ።
የት ጋር ነው ያለው?
አምላክ መሆኑን የሚያሳይ ነገር ካሳየው፣ ያ ካደረጋቸው ነገሮች፣ ከተናገራቸው ንግግሮች ታምናለህ?
ወደ ድርጊቱ እመጣለሁ። ብሏል ወይ ነው በቃል ደረጃ።
አዎ፣ እሱም የተናገራቸውን ነገሮች አሳያለሁ። የአምላክነት መገለጫ የሆኑትን።
ክርስቶስ እኔ አምላክ ነኝ ብሏል። ልክ እኔ ሰው ነኝ እንዳለው።
አዎ ብሏል እያልኩ እኮ ነው። ላሳየህ እያልኩ ነው።
የቱ ጋር ነው አምላክ ነኝ ያለው? ሌው ችግር የለውም። እኔ መጽሐፍ ቅዱስ ይሻላል።
Okay። ስለዚህ የተናገራቸውን ነገሮች ከነገርኩ ታምናለህ ማለት ነው አይደል?
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል።
Okay፣ ልንገርህ አይደል? ላውጣልህ መጽሐፍ እንትኑ ክፍሎቹ።
ክርስቶስ እኔ አምላክ ነኝ ብሏል።
እኮ ትቀበላለህ ወይ አልኩህ እኮ፣ ትቀበላለህ? አሁን ክፍሎቹን ስሰጥህ ታምናቸዋለህ?
ያልኩትን ሰምተኸኛል። ድገመውና እሱን ቃል አሳየኝ። ምንድን ነው ያልኩት?
አምላክ ነኝ ብሏል ወይ?
አዎ፣ የቱ ጋር ይገኛል ብሏል እንደሱ?
አዎ፣ ለምሳሌ ያለበትን ቦታ ላሳየህ ነው።
ንገረኝ፣ ችግር የለውም።
ለምሳሌ ዮሐንስ ወንጌል ምዕራፍ 20 ላይ
ዮሐንስ ወንጌል
ቶማስ አሳየኝ ባለው ጊዜ
ምንድን ነው ያለው? አምላክህን አሳየኝ ነው ያለው።
በሰገደለት ጊዜ
ኢየሱስ ክርስቶስ
ካለ በኋላ አምላኬ ሲለው ኢየሱስ ክርስቶስ ልክ አይደለም አላለውም።
አዳምጠኝ አንዴ። ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ነው ጥያቄ።
አዎ እኮ ለምሳሌ አንተ ሙስሊም ነህ፣ ክርስቲያን ነኝ ብልህ አንተ ክርስቲያን ነህ?
በሌላ logic አትንገረኝ። እኔ አምላክ ነኝ ብሎ
ቆይ ቆይ ወንድሜ፣ አሁን አንተ ሁሱ አይደለ? ሁሱ ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ ዝም ብለህ ታልፈኛለህ?
አዳምጠኝ። ኢየሱስ ክርስቶስ
ታልፈኛለህ ወይ? ይህን ብቻ መልስልኝ። ታልፈኛለህ? ክርስቲያን ነኝ ብልህ፣ ክርስቲያን ነህ ብልህ።
Okay፣ አንተ ክርስቲያን ነህ ወይ ብትለኝ ነው።
አዎ፣ አንተ ክርስቲያን ነህ ብልህ ዝም ብለህ ታልፋለህ?
አላልፍህም። አሁን
ምን ትላለህ? ምን ትላለህ?
አላልፍህም። እነግርሃለሁ፣ ክርስቲያን አይደለሁም እልሃለሁ። ልብ በል፣ ቆይ አንዴ እንዳጨርስ። አንተ ክርስቲያን ወይ ቢለኝ፣ ልብ በሉ፣ አንተ ልድገመው፣ አንተ ክርስቲያን ነህ ወይ ቢለኝ አይ እኔ ክርስቲያን አይደለሁም ሙስሊም ነኝ እልሃለሁኝ። በዚሁ አንጻር ኢየሱስ ሆይ አንተ አምላክ ነህ ብሎታል ወይ ቶማስ? በጣም ጥሩ ያው ብሎታል።
አንተ ይኸውልህ ሰገደለትና አምላኬ ጌታዬ ብሎ ሲለው አምላኬ ጌታዬ ብሎ ሲለው
አዳምጠኛ ሆይ። አዳምጠኝ። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
አንተ አምላኬ ነህ ብሎታል። አምላኬ ጌታዬ አለው። ያ
ልብ በሉ። አንተ አምላኬ ነህ ብሎታል።
አምላኬ ጌታዬም አለው።
አንተ ግን አላለውም።
ከእርሱ ጋር እያወራ፣ እኔ አሁን ከአንተ ጋር እያወራው ነው። አንተ ልልህ አሁን በየእንትኔ ውስጥ ይኸውልህ በየ conversation ውስጥ
መልስና ከዚያ በኋላ
ቆይ፣ በየ conversation እናንብበው፣ ክፍሉን እናንብበው።
አውቀዋለሁኝ። አዲስ አይደለም ለእኛ፣ እዚህ ሁሉ እናየዋለን። አንተ አምላኬ ነህ ብሎታል ወይ ነው ጥያቄ።
ቆይ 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 ቆይ፣ እንደዚህ አለ፣ ላውጣልህ፣ እያወጣሁ
መልስና ማስረጃ ስጠይቀህ
ቆይ፣ አይ እንደዚህ አድርገንማ ይኸውልህ የማይሆን ነገር ከእኔ ጋር ይኸውልህ
ከእኔ ጋር ማውራት አትፈልግም?
ቆያ፣ ዝም ብለኸኝማ አታልፍም።
ማስረጃ፣ ቆይ አንድ አዳምጥ። መጀመሪያ ማስረጃ ስጠይቀህ ጊዜ ትሰጠኛለህ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላነበው ነው ምን እንደሚል።
የጠየኩህን መልስ። አንተ አምላኬ ነህ ብሎታል ወይ?
ያለ ማስረጃ አላወራም። ላወጣልህ ነው ማስረጃ። ማስረጃ እንዲወጣ ለማድረግ
ምንም ማድረግ አይቻልም። አያቸው፣ የሚጠየቀው ሌላ፣ የሚያወራው ሌላ። እኔ ማስረጃ በጣና ለአንብብ ይለኝ። መቼ ጠየቅኩህ? ማስረጃ ስጠይቅህ ጊዜ ትሰጠኛለህ። በራሱ ባመጣው logic ኢየሱስ ክርስቶስ እኔ አምላክ ነኝ እንዳላለ ያውቃል። ግን ሌሎች ብለውታል ይለን ነው። ችግር የለውም። ወደዛ ሊሄድለት ፈለግኩኝ። አንተ ክርስቲያን ነህ ብትባለ እንትና ነኝ ብለህ ዝም ብለህ ታልፋለህ አለኝ። አላልፍም። አንተ የሚለውን አስምርበት አልኩት ከመጀመሪያው ማለት ነው። አንተ ክርስቲያን ነህ ወይ ብትለኝ እኔ ዝም አልልህም። አይ እኔ አይደለሁም ሙስሊም ነኝ እልሃለሁ። በዛ logic አሁንም አንተ አምላክ ነህ ብሎታል ወይ ቶማስ? ወፍ አላለውም። እንደዚህ አንተ አምላክ ነህ በፍጹም አላለውም ቶማስ። ገብቷችኋል አይደል? እሺ፣ መደማመጥ የሚባል ነገር ልመዱ።